አይሆንልኝ አይኔ ማረጃለኝ ክፉ ልማድን አስለምዶኝ ዛሬ ሳጣት ናፍቆቷ ጎዳኝ ያለሷ እኔ አይሆንልኝ አይኔ ማረጃለኝ ክፉ ልማድን አስለምደ
አልገነዘብ ምን አጠፋው የኔ ፍቅር ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ።
ወይኔ ራስ እያይዞሽ።
በነገራችን ላይ አሁን እኔ የቀለድኩ አይደለም። የሆነች ልጅ ጠፍታብኛለች ማለት ነው። የሆነች ልጅ ጠፍታብኛለች። ስበላም ስጠጣ እሷ ነው የምትታየኝ። አሁን እኔ ከዚህ ቤት ወጥቼ ሌላ ቤት ልገባ ነው በእሷ ምክንያት።
ቀልድን አይደለም ስትል serious እኮ ነው የማዳምጥሽ።
ስለዚህ ፈልጉልኝ።
የማዳምጥሽ።
የምሬ ነው። Serious ነኝ። ጁጁን ፈልጉልኝ። እኔ ጁጁን ካልመጣች እዚህ ዓለም አታገኙኝም፣ እጠፋለሁ። ጁጁን ፈልጋችሁ አምጡልኝ።
ማሮቼ በጣም ይቅርታ። እናንተ ሩታ ምን አለች? የአብርሃም ስማቸው ማን ነው ስትይኝ ላሞች ነው የሩታ ማን ነው የአብርሃም ላሞች ነው ማለት ፈልጌ ነው እንጂ እናንተ አይደለም ያልኩት።
እሺ እኔ ውድ ይቅርታ አድርገንልሻል።
ይቅርታ ካስቀየምኳችሁ ይቅርታ። በጣም ነው የምወዳችሁ።
እሱ ማለት ነው ያለሽ ነው። እነሱ ያረጁ ላሞች፣ እኛ ደግሞ ህፃናቶች በጎች ነን። እሺ እንዳትሳሳች።
ማለት አዎ፣ እንደዛ ማለት ለእናንተ ምና አንድ ልጅቷ እዚህ ጠይቃ ነበረ እና በጽሁፍ ልነግራት ነበረ። እናንተ ደግሞ ሌላ ነው የተረጎማችሁ። እናንተ በጣም ነው የምወዳችሁ። እሷ የሰው ወሬ ምናምን ቦታ የላትም። እሷ ብወጥቃትና ብጠላት ድሮ ነበረ። አሁን ግን ሩታ ሁሉም አልፋ አልፋለች።
በፊት ስንት ወር ሙሉ እንዴት ነበር ሲተኛ የነበረ ቤት ውስጥ?
Sense አይሰጣትም። በዛ ብባል አንድ ወር ነው በቃ ይሄ ምናምን እሱ አልፈልግም ምናምን ብሎ እሱ ድራማ ገና ድራማ እየሰራ ሻሩክ ነው እኮ እሱ ገና ድራማ እየሰራ ያለቅሳል፣ ወይም ገመድ ይዞ ይሮጣል ምናምን ይላል። ከዛ ሰው ሩታ ደግሞ sense አይሰጣትም። ነግራለች ሁላ comment እንኳን አትመለከትም እሷ። የምሬ ነው የምላችሁ።
የተነሳበት ተጎድቷል ጎድቷለች እንዲባል ነው መሰለኝ እየሰራ ያለው። አቤት።
ምንም ይበል፣ እሷ ፈጣሪ እጅ ናት ያለችው። እሷ ጋር ጌታ ይሁን።
ጥሩ አይደለም ወላሂ እንደዚህ በሰው ላይ ግን ወደ ራሱ ሰው አንቺ ተንኮል ካሰብሽ ማለት ነው።
ታያላችሁ። አይቆይም፣ አይቆይም፣ ይጸጸታል። ገና ይጸጸታል። ገና እውነተኛ ጸጸት የለም። እውነት አሁን ማስመሰል ላይ ነው ያለው። እውነተኛ ጸጸት ገና ይገባዋል። እሷ እንዴት እንዳሰቃያት።
እንደ ሀሳብ እስኪ አንድ ነገር ልበላችሁ። በቃ እስኪ እንርሳው፣ ይሄን ርዕስ በቃ እንደፈለገ ይሁን።
አዎ።
ማሬ ግን ስራው ሶሬቲ ማርያም ስራው እኮ ስላናደደኝ ነው። እኔ ለምን ልጅቷን ሊያስጠላ የሚሄድበት መንገድ ወላሂ ጥሩ አይደለም።
አይደለም እኮ ማሬ፣ ብርቅ አይደለም። ይሄ አዲስ ነገር አይደለም። ምን እንደ አዲስ ነገር አሸንዳ እኮ ማንሳት አይጠበቅብንም። ይሄ የታወቀ ነው። ድሮም ሩታ እንድትወደድ መቼ ነው ተሰርቶ የታወቀው? ማነው ሩታ እንድትወደድ አድርጓት የሚያውቀው? ያም ዞሮ ዞሮ እሷ እንድትጠላ ነው የሚያደርገው። ትናንትና ሲበላ
ዛሬ እንዴት ነው የመዳም ቅመም ማን ነው ሩዝ በደንብ የበላው?
እናንተ ተውት
እኮ እኔም አልኩሽ ማሬ ተው፣ ስለሱ እስኪ ማርያምን ስሙን እስኪ አታንሱት።
እና አሁን ማለት ነው
አንሞት እንዴ የምነው የሩታ ነፍስ በሱ እጅ ነው አላችሁ። በጌታ
ዝም ብላችሁ ባሌን ፈልጉልኝ፣ የኔ ባል ፈልጉልኝ። እንዲህ ምን አለ ሉሉ።
በቃ የሆነ ነገር እንደሚፈጠር ልቤ ይነግረኛል፣ አይምሮም ይነግረኛል። በቃ በእናንተ መሀል ሰው ሳይሆን ፈጣሪ እንደሚገባ እርግጠኛ ነኝ። የምሬን ነው፣ ይስተካከላል። ግን ደግሞ አንተ እስከዛ ራስን ስትጠብቅ ነው ነገሮች ሊስተካከል የሚችለው አይደል? አውቃለሁ ብዙ ሰው ጥፋተኛ ነህ እያለ ነው፣ ብዙ ሰው አጥፍተሃል፣ ብዙ ነገር እያለ ነው። ግን ደግሞ የልብህ የሚያውቀው እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። እሷም የልቧን የሚያውቀው ፈጣሪ ብቻ ነው፣ ሰው አይደለም። ገብቷል። ግን ደግሞ ከራስ ጋር ሁን እያልን ነው፣ ራስህን ሁን እያልን ነው። አሁን ገብቷል አይደል?
የሄድክበት ቦታ ተከትለን አብረን የምንሄደው ምንም እንዳትሆን ስለምንፈልግ ነው። አብርሃም
በዚህ ልክ መጨካከን ከመች ጀምሮ ነው? ቆይ ከመች ጀምሮ ነው ሩታ እንደዚህ የተቀየረችው? ከመች ጀምሮ ነው እንደዚህ ጨከነችብኝ? እኔ እኮ ይሄ ነው ግራ የገባኝ አሁን ላይ።
አብርሃም፣ እሷም የማይሆን ውሳኔ ወስናለች። በቃ ሴጣንም ሹክ እያላት ይሁን አናውቅም አይደል? በቃ ወደ ራሷ እስክትመለስ ድረስ ጊዜ እንሰጣታለን።
እንዴ ብሩክ፣ አሁን እኮ ጊዜ የለኝም ነው እያልኩ ያለሁት። ቀጠሮ ተቀጠርኩኝ ፍርድ ቤት።
እኮ አንተ ራስን አታረጋጋም እንዴ? ፍርድ ቤቱም እኮ ቀጠሮ ጋር ለመድረስ እኮ ራስን መረጋጋት መቻል አለብህ።
አንተ ስትሆን ነው ፍርድ ቤት መሄድ የምችለው አይደል? አይታወቅም ፍርድ ቤት ላይ ምን ሊፈጠር እንደሚችል ገብቶሃል አብርሃም? ግን አንተ ራስህ ልትሆን አልቻልክም። መጣሁ።
አቤት ነገርኩህ እኮ እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣቴ?
አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው?
እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም እሰጣለሁ።
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም አሁን ላይ።
ብቻህን ስትሆን ራሱ ሀሳብህ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት።
አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ?
ያለሷኔ አይሆንልኝ አይኔ ማረጃልኝ ክፉ ልማድን አስለምዶኝ ዛሬ ሳጣት ናፍቆቷ ጎዳኝ። ያለሷኔ አይሆንልኝ አይኔ ማረጃልኝ ክፉ ልማድን አስለምዶኝ።